እግዚአብሔር እጅግ ታላቅ ነገርን አደረገልን። የእግዚአብሔር ሰው ነቢይ ኤርምያስ ሁሴን ከእግዚአብሔር በሰሙት ድምፅ መሰረት ንጥቂያ ይሆናል በሚል ርዕስ ሐምሌ 1፣ ሐምሌ 2፣ ሐምሌ 3 በነበረው የኮንፈረንስ አገልግሎት ላይ ለብዙዎች ታላላቅ ታምራቶችን፣ መፈታቶችን፣ ፈውሶችን እንዲሁም ምስጢራቶችን በመግለጥ መገኘቱን አሳየን። በብዙ ጥያቄ ውስጥ ያሉ ሰዎች እግዚአብሔር ታላቅ ነገርን አድርጎላቸዋል። በሶስቱም ቀን በተካሄደው የኮንፈረንስ አገልግሎት ላይ የእግዚአብሔር መለኮታዊ ኃይል ተገልጧል። በመቀጠልም መንፈስ ቅዱስ በእግዚአብሔር ሰው በኩል አልፎ ይህ ኮንፈረንስ እንዲቀጥልና ሰዎችን እንዲጠሩ መልእክትን ተናግሯቸዋል። በመሆኑም የፊታችን እሁድ ሐምሌ 10 የእግዚአብሔር ሰው ነቢይ ኤርምያስ ሁሴን ከእግዚአብሔር በሰሙት ቃል መሰረት ለቅዱሳን መልእክት ይኖራቸዋል። እንዲሁም የቃል፣ የፈውስ፣ የታምራት፣ የትንቢት፣ ነፃ የመውጣትና ለእያንዳንዱ በዘይት የሚጸልዩበት ቀን ይሆናል። እርሶም የዚህ ጸጋ ተካፋይ ይሁኑ። በዕለቱ ለሕዝቡ የዘይት ጸሎት ስለሚካሄድ ባለፉት ቀናቶች በነበሩት አገልግሎቶች ብዙ ሕዝብ በመገኘቱ ለብዙዎች የቦታ ጥበት ተከስቷል። ስለሆነም ከማለዳው 12 ሰዓት እስከ ቀኑ 8 ሰዓት በሚኖረው አገልግሎት በጊዜ በመገኘት ቦታውን ያዙ። የሞተ በጌታ በኢየሱስ ክርስቶስ ስም ይነሳል። Jesus TV ኢትዮጵያ።
ለሱ ክብር በአንድ ላይ። ለኢየሱስ ህዝቡ በጩኸት